السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንደምን አመሻችሁልኝ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። ከእናንተም ጋር ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ እና እንዴት ናችሁ? ላይ ሰላም ናችሁ ወይ? ሀገራችንን አላህ ሰላም ያደርግልን። አላህ ኸይር ነገር ያሳየን፣ አላህ ኸይር ነገር ያሰማን፣ ኸይር ነገርም ያሰራን ማለት ነው ውዶቼ። እና የሰሞኑ ጀግና ማለት ነው እንግዲህ እንደምታውቁት ያው በየሚዲያው ላይ የሚናፈሰው ማለት ነው ለብዙዎቻችን ትምህርት ይሆናል ብዬ አስባለሁኝ። በተለይ በተለይ ማለት ነው በቃ በዝቅጠት ውስጥ ላለን ሰዎች ማለት ነው። በእርግጥ ይሄ ልጅ ሚዲያ ላይ ስለወጣ፣ ሚዲያ ላይ ይዞ ስለወጣ፣ የእናቱን ስራ ሳያፍርበት፣ አስተዳደጉን ሳያፍርበት፣ ሳይሸማቀቅበት፣ እናቴ አንቺ ነሽ የተማርሽው፣ አንቺ ነሽ ያስተማርሽኝ፣ በልፋቴ ውስጥ አንቺ አለሽ፣ እናቴ ኢትዮጵያ ናት፣ አጥተሽ አስተምረሽኛል፣ ቅጠል ተሸክመሽ አስተምረሽኛል፣ ተበድረሽ አስተምረሽኛል፣ ታመሽ አስተምረሽኛል፣ ተቸግረሽ አስተምረሽኛል፣ ያስተማርሽኝ አንቺ ነሽ፣ ይሄ ልፋት ውጤት ያንቺ እንጂ የኔ አይደለም ብሎ ሚዲያ ላይ ወጥቶ ስለተናገረ ብቻ ነው እንጂ እሱን ሰው የተቀባበለው። በእርግጥም ሚዲያ ላይ የማይወጡ እናቶቻቸውን በስነ ስርዓት የሚንከባከቡ ብዙ እህትና ወንድሞች ሊኖሩ ይችላሉ ማለት ነው። ብዙ ጋጠወጥ ቢኖርም ብዙ ደግሞ የእናት ውለታዋ ገብቷቸው እናታቸውን ተንከባክበው የሚኖሩ ይኖራሉ ማለት ነው። ቤት ይቁጠረው ዞሮ እላችኋለሁኝ። እና ደግሞ ወላሂ ለእኛ ትምህርት ነው ብዬ ያልኩበት ወላሂ በማንነታችሁ ኩሩ፣ አትፈሩ ማለት ነው። በማንነታችሁ ሳትፈሩ፣ ሳታፍሩ፣ ሳትሸማቀቁ ደረታችሁን ነፍታችሁ የምትንቀሳቀሱ ከሆነ ወላሂ ትለወጣላችሁ። የለውጡ ጎዳና ቅርብ ነው የሚሆነው ማለት ነው። እና ይሄ ልጅ ትናንትና ሚዲያ ላይ አውጥቶ ሲመረቅ እናቱን እንደዛ አደረገ። አገር ተቀባበለው፣ ትንሽ ትልቁ ማለት ነው። ከሀገር እስከ ስደት ዓለም በቃ በየሚዲያው ላይ ብትሄዱ እሱን ነው የምታገኙት ማለት ነው። የእሱ ቪዲዮ የሌለበት የለም። እና ምልላችሁ ፈልጌ ነው፣ ዛሬ ላይ ደግሞ ሌላ ቪዲዮ አየሁኝ ማለት ነው። እንዴ ልጅ እንደው ተቀባበል ነው ተቀባበሉት እያልኩኝ ስገባ ደስ የሚል ነገር ነው። ሰው በለፋበት ሳያፍርበት፣ በማንነቱ ሳያፍርና ሳይ እንትን ሳይል፣ ሳይሸማቀቅ ቀጥ ብሎ ደረቱን ነፍቶ የሚንቀሳቀስ ከሆነ የለውጥ መንገድ ቅርብ ትሆናለች። ለውጥ በአጭሩ መለወጥ ይመጣል ማለት ነው። እና የሚመለከተው አካል ካሉበት ቤት አውጥቶ ሌላ ቤት ሰጥቷቸዋል። ቤት እንድትሰጥ ሆናለች ማለት ነው። ይቺ እናት በጣም ለብዙ እናቶችም ራዕይ ናት። ልጁም ደግሞ ለብዙ ቦዘኔ ለሚባሉ ልጆች ራዕይ ይሆናል ብዬ አስባለሁ ማለት ነው። ወይም ደግሞ ችላ በማለት፣ ቦዘኔነትም ወይም ክፋትም ሳይሆን ችላ በማለት ለሚያሳልፉ ልጆች ራዕይ ይሆናል ብዬ አስባለሁ ማለት ነው። እንደ እናት በዚች ምድር ላይ ትልቅ ነገር የለም በነገራችን ላይ ማለት ነው። እናት በጣም በቃ እኔ እንጃ፣ እናት የሚለው ቃል ራሱ ያንስባታል። እኔ እንጃ በጣም ከባድ ነው። እናቴ ዘንዳ ደውዬ፣ ቤተሰብ ዘንድ ደውዬ እናቴን ታላገኘኋት ቤተሰብ አውርቼ የዘጋሁ ራሱ አይመስለኝም ማለት ነው። እኔ ጋር እንኳን አሎ ብላ ባታወራኝ አታ ከልጆች ጋር ስትነጋገር ስሰማት ያን ጊዜ ያለኝ ሞርታህ የምሆነው ነገር ማለት ነው። እና እናቴን አላህ እድሜዋን ጤናዋን ሰጥቶ ያገናኘኝ ነው የምለው። ሁላችንም እናት ያላችሁም ልጆች አላህ ሱብሃነሁ ወተዓላ በስደት ላይ ሆናችሁ የእናታችሁን ክፉ እንዳያሰማችሁ፣ እሷ ለእናንተ እንደምትጨነቀው ሁሉ ልጅም ደግሞ ለእናቱ ይጨነቃል። በተለይ ስደት ላይ ያለን ልጆች ማለት ነው። አላህ ያገናኘን፣ እድሜና ጤና ሰጥቶ እናቶቻችንን አላህ ያገናኘን፣ እነሱን ለመንከባከብ ያብቃን ነው የምንለው። እነሱ የእኛን ደስታ ነው የሚመኙት፣ የእኛን ደስታ ነው የሚፈልጉት። እኛ ደግሞ እነሱ ጉልበታቸው ሲደክም እኛ አለሁልሽ እናቴ ብለን የምንንከባከባቸው አላህ ያድርገን ማለት ነው። በዚች ምድር ላይ የእናታችሁን የእናትን ፍቅር፣ እናትነት ምን እንደሆነ ታይገባችሁ እናታችሁን በሞት ያጣችሁ፣ ያላገኛችሁ፣ እናታችን እናት የእናቴን ፍቅር አላየሁም፣ እናቴን አላገኘሁም፣ እናቴን በስደት ላይ ሆኜ አጥቻለሁ፣ እናቴ እንደዚህ የምትሉ ደግሞ አላህ ሱብሃነ ተዓላ በጀነት ያበስራችሁ እህት ወንድሞቼ ማለት ነው። እናታችሁ በምድር ላይ ያለች አላህ ያገናኛችሁ፣ አላህ ያገናኘን፣ ረዥም እድሜና ጤና ይስጥልን ማለት ነው። እኛንም አላህ ለሀገራችን አስገብቶ ሀገራችንን ሰላም አድርጎ እናቶቻችንን ፍቅር የምናጣጥም አላህ ያድርገን። እናቶቻችንም ደግሞ የእኛን ደስታ ማየት ነውና የሚያስደስታቸው የእኛን ደስታ ለማየት ያብቃቸው ማለት ነው። እናቶቻችሁ በህይወት የሌሉ ደግሞ አላህ በጀነተል ፈርዶስ ያበስራችሁ እላለሁኝ ማለት ነው። እናት እኮ ልዩ ፍጡር ነች፣ የሚወድህ ከሌለ ሞቻለሁ ማለት ነው ብላ አለችው ልጇን። ልጇን እቅፍ አድርጋ እንዲህ አለችው፣ 1000 ሰው የሚወድህ ካለ አንዷ ከኔ አንዱ 1000 ሰው የሚወድህ ካለ ከነሱ አንዷ የመጀመሪያዋ እኔ ነኝ አለችው። የሚወድህ አንድ ሰው ብቻ ከሆነ እኔው ነኝ አለችው። አሁንም ማንም የማይወድህ ከሆነ ግን እኔ ሙቻለሁ ማለት ነው፣ እወቅ ልጄ አለችው። ሱብሓነላህ። እያችሁ እናት በዚህ ምድር ላይ ልጇን ከምንም በላይ ልጆቿን ስለምትወድ ሌላ ሰው ቢወደው እንኳን ራሱ የወደደው አይመስላትም ማለት ነው። በቃ ከእሷ ውጭ አፍቃሪ የለም። አዎ ልክ ነው። እናት ልጇን የምትወደውን ያክል ማንም ማንንም ሊወድ አይችልም። እናት አትቀየርም። እናት እኮ ልዩ ፍጥረት ናት። አዎ ሳህ ወላሂ ልዩ ፍጥረት ናት። አላህ ሱብሃነ ተዓላ ከእናቶቻችን ጋር ያገናኘን። ውድና የተከበራችሁ ውድ ቤተሰቦቼ የዚህ የልጅ ቪዲዮ ሁሉንም ሰው ያስተምራል ብዬ አስባለሁ። እናቱ ተቸግራ ታማ ቅጠል ተሸክማ ከአንዱ ዛፍ ስር አንዱ ዛፍ ስር ብላ ብታስተምረውም እሱ ግን ውለታውን ሳይረሳ ይሄው ከምርቃኑ ጀምሮ ሀ ብሎ የለውጡን ጉዞ ጀምሮላታል። ካለችበት ኮሰስ ያለች ጎጆ አውጥቶ ቤት እንድትሰጥ አድርጓታል። ሚዲያ ላይ ደፍሮ በማውጣቱ ማለት ነው። ነገ ደግሞ ከዚህ የበለጠ በተማረበት ስራ አግኝቶ እናቱን የበለጠ ይንከባከባል ማለት ነው። ወዶቼ አላህ ሱብሃነ ተዓላ ወላጆቻችንን የምንንከባከብ ያድርገን። ወላሂ የወላጅ ሀቅ ከባድ ነው፣ ግን እኛ ያለነው በስደት ነው። በእርግጥ ስደት ላይ ያሉ እህት ወንድሞች ቤተሰቦቻቸውን አይንከባከቡም ማለት አይደለም። ለቤተሰብ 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 እንጂ ለእኔ ብላ አታውቅም ስደተኛ እህት ማለት ነው። ለቤተሰብ ነው። ግን በአካል ተገናኝተን እናቴ ደከመሽ ወይ ይሄን ልስራልሽ፣ ቡና ላፍላልሽ፣ እግርሽን ልጠብሽ፣ ልብስሽን ልጠብልሽ ማለት ግን አልታደልንም። ሰርተን ብቻ ብር ነው የምንልከው። ብር ብቻውን ደግሞ ምንም አያደርግም። ወላሂ ምንም ማለት ነው። እናቴ ሲያማት ሲደክማት የምትወደውን ቡና ቁልት አድርጌ ባፈላላት ብዬ እመኛለሁ። አላህ ሱብሓነሁ ወተዓላ በረህመቱ በዝነቱ ከእናቴና ከልጆቼ እንዲያገናኘኝ ትልቁ ምኞቴ ነው። እናንተም አላህ ያገናኛችሁ ከቤተሰቦቻችሁ፣ ልጅ ያላችሁ ከልጆቻችሁ። አላህ ለሀገራችን ምድር በሰላም ያብቃን እያልኩኝ ሰናበታችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።